የቀድሞ የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለዩ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። የቀድሞ የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት መለየታቸውን የመሰረቱት ማዕከል ይፋ አደረገ። በዓለም ዙሪያ ለዲሞክራሲ እና ለሰብአዊ መብቶች የሚሟገተው የካርተር ማዕከል እሁድ ከሰዓት በኋላ በጆርጂያ ፕላይንስ በሚገኘው መኖሪያ ቤታቸው ሕይወታቸው ማለፉን አስታውቋል። የዴሞክራት ፓርቲው ካርተር ከ1977 እስከ 1981 አሜሪካ በኢኮኖሚያዊ እና በዲፕሎማሲያዊ ቀውሶች በተከበበችበት ወቅት በፕሬዝዳንትነት አገልግለዋል። ከዋይት ሃውስ ሲወጡ ዝቅተኛ ተቀባይነት የነበራቸው ቢኖሩም ባከናወኑት የሰብአዊነት ሥራ የኖቤል የሰላም ሽልማትን በማሸነፍ ስማቸውን ተክለዋል። "አባቴ ለእኔ ብቻ ሳይሆን በሰላም፣ በሰብአዊ መብቶች እና ከራስ ወዳድነት ነፃ በሆነ ፍቅር ለሚያምኑ ሁሉ ጀግና ነበር" ሲሉ ልጃቸው ቺፕ ካርተር ተናግረዋል። ካርተር ፕሬዝዳንት ከመሆናቸው በፊት የጆርጂያ ግዛት ገዢ፣ የዩናይትድ ስቴትስ የባህር ኃይል ሌተናንት እና ገበሬ ነበሩ። አራት ልጆች፣ 11 የልጅ ልጆች እና 14 የልጅ ልጅ ልጆች አይተዋል። ለ77 ዓመታት በትዳር አብረዋቸው የኖሩት ባለቤታቸው ሮዛሊን ካርተር ህዳር 2023 ሕይወታቸው አልፏል። ከ2018 ከጆርጅ ኤች.ደብሊው ቡሽ ሞት በኋላ በሕይወት ያሉ በዕድሜ ትልቁ የአሜሪካ ፕሬዝዳንት ነበሩ። ካርተር ባለፈው ዓመት ባልታወቀ ሕመም ምክንያት የሚከታተሉትን ሕክምናን አቁመው በምትኩ በቤት እንክብካቤ ማግኘት ጀምረው ነበር። ፕሬዝዳንት ጆ ባይደን እና ቀዳማዊት እመቤት ጂል ባይደን ዓለም ልዩ መሪ፣ አስተዳዳሪ እና ሰብአዊ መሪ አጥታለች ብለዋል። ባይደን ውድ ጓደኛዬ እና የመርህ፣ የእምነት እና የትህትና ሰው ሲሉ ገልጸዋቸዋል። ጥሩ ሰዎች በመሆናችን ትልቅ ሕዝብ መሆናችንን አሳይቷል። ጨዋ፣ የተከበረ፣ ደፋርና ሩህሩህ፣ ትሁት እና ጠንካራ ነበሩ ብለዋል። ጂሚ በመሪነት ዘመኑ ያጋጠሙት ፈተናዎች ለአገራችን ወሳኝ ጊዜ ላይ የመጡ ሲሆኑ የሁሉም አሜሪካውያን ሕይወት እንዲሻሻል የተቻለውን ሁሉ አድርጓል ሲሉ ተመራጩ ፕሬዝዳንት ዶናልድ ትራምፕ በማኅበራዊ ሚዲያ ጽፈዋል። ለዚህም ሁላችንም የምስጋና ባለዕዳ ነን ብለዋል። የካርተር ፕሬዝደንትነት ዘመን ስምንት አሜሪካውያን ለሞት ያበቃውን የኢራን እገታ ቀውስ ጨምሮ የኢኮኖሚ ችግሮችን እና በርካታ የውጭ ፖሊሲዎችን ለማሻሻል ባደረጉት ትግል ይታወሳል። በ1978 በመካከለኛው ምስራቅ አስደናቂ የውጭ ፖሊሲ ድል በማስመዝገብ በአሜሪካ ካምፕ ዴቪድ በግብፅ እና በእስራኤል መካከል ስምምነት እንዲፈረም አስችለዋል። ከጂሚ ቀጥሎ የመጡት ሪፐብሊካኑን ሮናልድ ሬገንን በከፍተኛ ድምፅ ተመርጠው የጂሚ ካርተር ስኬት ከ2 ዓመት በኋላ የሩቅ ትዝታ መስሎ ነበር። የዋጋ ግሽበት እና የወለድ ምጣኔ ከፍተኛ ደረጃ መድረሱን በማንሳት ፕሬዝዳንቱን እንደ ደካማ መሪ በመግለፍ ሬገን ለድል በቅተዋል። ካርተር በ1980 በተካሄደው ምርጫ በከፍተኛ ድምፅ ተሸንፈዋል። ስድስት የአሜሪካ ግዛቶችን እና ዋሽንግተን ዲሲን ብቻ አሸንፈዋል። ከእንዲህ አይነቱ ከባድ ሽንፈት በኋላ ካርተር በተደጋጋሚ በሪፐብሊካኖች የሊበራል የፍትሐዊነት ምሳሌ ተደርገው ይገለጹ ነበር። ዛሬም ብዙ ቀኝ ዘመሞች የካርተርን የመሪነት ዓመታት በማንሳት ያፌዛሉ። ከዓመታት በኋላ ግን የሰብአዊ ጥረቶቻቸው እና ቀላል የአኗኗሩ ዘዬን በመምረጣቸው በብዙ አሜሪካውያን ዘንድ አዲስ ምስል ለመፍጠር ቻሉ። ከዋይት ሃውስ ከወጡ በኋላ ከፖለቲካ በፊት ወደ ኖሩበት እና መካከለኛ ወደሚባለው ባለ ሁለት መኝታ ቤታቸው ሙሉ ለሙሉ የተመለሱ የመጀመሪያው እና ብቸኛው ፕሬዝዳንት ሆነዋል። ከመንበራቸው ከወረዱ በኋላ ከፍተኛ ገቢ የሚያስገኘውን የግለ ታሪክ መጽሐፍ ህትመት ውል እና በየመድረኮቹ በመገኘት ከሚደረግ ንግግር ከፍተኛ ገንዘብ ማግኘት እንደማይፈልጉ አስታውቀዋል። በ2018 ለዋሽንግተን ፖስት ሀብታም መሆን እንደማይፈልጉም ተናግረዋል። ይልቁንም የተቀረውን የሕይወት ዘመናቸውን ዓለም አቀፋዊ የእኩልነትና የበሽታ ችግሮችን ለመፍታት ጥረት አድርገዋል። ከኔልሰን ማንዴላ ጋር በመተባበር ለሰላምና ለሰብአዊ መብት ሥራዎች ራሳቸውን የሰጡ የዓለም መሪዎችን ያቀፈውን The Elders የተሰኘውን ቡድንን አቋቁመዋል። በ2002 የኖቤል የሰላም ሽልማት ሲቀበሉ ሽልማቱን ያገኙ ሶስተኛው የአሜሪካ ፕሬዝዳንት ናቸው። በምድር ላይ በጣም አሳሳቢውና ሁሉን አቀፍ ችግር የሆነው ሀብታም እና ድሃ በሆኑ ሰዎች መካከል እያደገ ያለው ልዩነት ነው ብለዋል። የቀድሞ ፕሬዝዳንት ቢል ክሊንተን እና ባለቤታቸው ሂላሪ ክሊንተን ባወጡት መግለጫ ለተሻለ ፍትሐዊ ዓለም ያለመታከት ሰርተዋል ሲሉ የሰብአዊ፣ የአካባቢና የዲፕሎማሲያዊ ጥረታቸውን አንስተዋል። ፕሬዝዳንት ካርተር በእምነት እየተመሩ እስከ መጨረሻው ድረስ ሌሎችን ለማገልገል ኖረዋል ብለዋል። የቀድሞ ፕሬዝዳንት ባራክ ኦባማ ለካርተር ጨዋነት አመስግነው በጸጋ፣ በክብር፣ በፍትህና በመደገፍ መኖር ምን ማለት ነው የሚለውን ሁሉም አስተምረዋል ብለዋል። ሪፐብሊካኑ የቀድሞ ፕሬዝዳንት ጆርጅ ደብሊው ቡሽ በበኩላቸው ካርተር ቢሮአቸውን ያከበሩ እና የተሻለ ዓለምን ለመፍጠር ያደረጉት ጥረት በፕሬዝዳንትነት ጊዜያቸው ብቻ ያላበቃ ነበር ሲሉ ገልጸዋቸዋል። የቀብር ሥነ ሥርዓታቸው በዋሽንግተን ዲሲ እንደሚፈጸም ፕሬዝደንት ባይደን ተናግረዋል ሲል ያስነበበው ቢቢሲ ነው። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።